ኢየሱስ ክርስቶስ 40 ቀን ስለ ጾመ ሐዋርያት ከዛ በኋላ በየዓመቱ 40 ቀን ጾመዋል ወይ? መጽሐፍ ቅዱስ ውስጥ በየትም ቦታ ላይ የትኛውም ጾም መጀመሪያ ምክንያት ሳይኖረው ቀጥሎ ውጤት ሳይኖረው አልተጾምም። ከመሬት ተነስቶ መጾም ዝም ብሎ መጾም መራብ ነው። አንዳንድ አገልጋዮች እንደሚሉት የረሃብ አድማ ይባላል። ምክንያት ምንድን ምጾምበት ዝም ብለህ በደረቅ ለመዋል ነው ወይ ደግሞ ለጤንነት ነው ካል ጥሩ ነው፣ ለጤንነት ነው። ከሮቡ ጾም በኋላ ሮብ ትጾማለህ፣ ሐሙስ ትሰክራለህ። እንደዚህ ነው ሃይማኖተኛ ስትሆን ምንም የማይለውጥ ነገር ነው የምታደርገው ማለት። ወተት አትጠጣም፣ ጠላ ትጠጣለህ። በዛን ቀን ላይ አለ ሰው አርብ ቀን ወተት አይጠጣም። በዛን ቀን ላይ ግን ቢራ ይጠጣል፣ ይጠጣል፣ ይጠጣል። እውነት ውሸት? እንደዚህ የተምታታ ነገር ውስጥ የምትገባው መጽሐፍ ቅዱስ ስለ ጾም የሚያስተምረውን ነገር ካለማስተዋል ነው ማለት ነው። Okay፣ በአዲስ ኪዳን ስንመጣ ዋነኛው ጾመኛ ጌታ ኢየሱስን እንየው። ኢየሱስ 30 ዓመት ሙሉ ሲኖር ጾመ የሚል የለም። በ30ኛ ዓመት ከተጠመቀ በኋላ አገልግሎት ሊጀምር ሲል 40 ቀን ጾመ። ምክንያት አለው? አዎ። ለምን? አዲሱን ኪዳን ሊጀምር ነው። የአዲሱን ኪዳን አገልግሎት ወንጌል ስብከት ሊጀምር ነው። ውጤት 40 ቀን ከጾመ በኋላ ውጤት ኢየሱስም መንፈስ ተመልቶ ተመለሰ። ሄደ በመንፈስ ተነድቶ ሲመለስ 40 ቀን ጾመ። ከዛስ መንፈስ ተመልቶ ተመለሰ። በመንፈስ ቅዱስ ተሞልቶ የት ገባ? ምኩራብ ገባ። እግዚአብሔር ቀብቶኛል ብሎ በአደባባይ ተናገረ። ጸብ ከዛች ቀን ጀምሮ ጸብ ተጀመረ ማለት። ስለዚህ የገባበት ምክንያት አለው። በመንፈስ ተነድቶ ነው እንጂ እንትና 40 ቀን ጾሟል፣ እንትና 7 ቀን ጾሟል ብሎ አልገባም። የእንትናን ጾም ሊደግም አይደለም፣ የራሱ ጾም ነው። አዲስ ኪዳን ሊጀምር ነው። 40 the new beginning ነው፣ አዲስ ጅማሬ ነው። አዲስ የህይወት ስርዓት የሚመጣበት ሲሆን 40 ሁልጊዜ። ስለዚህ ሙሴ 40 ቀን ጾሞ ህጉን እንደጀመረ ኢየሱስ 40 ቀን ጾሞ ጸጋን ጀመረ። ሙሴ 40 ቀን ጾሞ ኦሪት እንደተጀመረች ክርስቶስ 40 ቀን ጾሞ ወንጌል ተጀመረ። ለዚህ አዲሱ ኪዳን ጀማሪ ስለነበር 40 ቀን ጾመ። ውጤት ምን ሆነ? ውጤቱ መንፈስ ሞልቶበት ተመለሰ። ወንጌልን እሰብክ ዘንድ ቀብቶኛል ብሎ ጀመረ። ከዛ በኋላ ሐዋርያቱ እንኳ ኢየሱስ እኮ የዛሬ ዓመት 40 ቀን ጾሟል ብለው እነሱ 40 ቀን ጾም ጸሎት አልያዙ። በየዓመቱ የኢየሱስ ጾም ብለው አልያዙ። ይህ ማወቅ ጥሩ ነው። ስለዚህ መጽሐፍ ቅዱስ የጾሙ ታላላቅ ሰዎችን ብናይ ሙሴን እንየው። ሙሴ 40 ቀን ጾመ። ለምን? ከሱ በፊት 40 ቀን የጾመ ሰው ነበር? የለም። አብርሃም፣ ይስሐቅ፣ ያዕቆብ ወይም ከሱ በፊት የነበሩ ሰዎች እነ ኖህ 40 ቀን አልጾሙም እና ከነሱ አይቶ አልጾመም። ሙሴ የጾመበት ምክንያት አለው። እግዚአብሔር ምን አለው? ወደ ተራራ ውጣ፣ ከኔ ጋር ትቆያለህ አለው። 40 ቀን በቆየበት ጊዜ ሙሴ ከእግዚአብሔር ጋር 40 ቀን ሲቆይ 40 ቀን ቆየ ማለት ነው። ስለዚህ እዛ እግዚአብሔር ፊት እንጀራ በወጥ አይበላም። በዚያው እግዚአብሔር ጋር በቆየበት ጊዜ ውስጥ 40ውን ቀን እየጾመ ነበር። ሙሴ ከተራራ ከወረደ በኋላ ከ40 ቀን የጾመበት ወይም የቆየበት ምክንያት ሕግ መቀበል ነበረ። ሲወርድ ምን ተቀብሎ ወረደ? ሕጉን ይዞ ተመለሰ። ውጤት ምክንያት ነበረው። ሕጉን ልሰጥህ ነው ብሎት አስገባው ተራራ ውስጥ። ከ40 ቀን በኋላ ሕጉን ይዞ መጣ። ውጤት አለው። ከዛ በኋላ ግን የእስራኤል ሕዝብ ሙሴ የሚመራቸው ሕዝቦች ሙሴ የጾመው ጾም እያሉ ጾሙ እንዴ? ጾሙ እንዴ? ከዛ በኋላ ለምን በየዓመቱ 40 40 አልጾምም አለ እንዴ? አላለም። ምን ሊቀበል? ለምን? ሌላ ምክንያት ካለው ደግሞ ይጾማል። ለጾም በቂ የሚሆን ምክንያት ካለ ዝም ብሎ ደግሞ አይጾም። እስራኤልም አልደገሙት። ቆየ ቆየና ሌላ ሰው ታያለ። ዳዊት ጾመ። ለምን ጾመ? ምክንያት፣ መጀመሪያ ምክንያት፣ ቀጥሎ ውጤት። ምክንያቱ ምንድን ነው? ልጁ ታመመ። በዝሙት የወለደው ልጁ ታመመበት። ስለዚህ ልጁ እንዲድን ዳዊት በእግዚአብሔር ፊት ጾመ፣ ጸለየ። ምክንያቱ ይሄ ነው። ዳዊት ከዛ በፊት በሌላ ምክንያት ጾሞ ሊሆን ይችላል። የዳዊት ይሄ ዓመታዊ ጾሙ አይደለም፣ በየዓመቱ የሚጾሙ አይደለም። ምክንያቶች ሲኖር ይጾማል።
ከምክንያቶቹ በኋላ ውጤት ወይ እሺ ወይም እምቢ የሚል የእግዚአብሔር መልስ ይፈልጋል። ለዚህ ጾመ። ለምን ዳዊት ለምን ጾመ? ሙሴ 40 ቀን ስለ ጾመ ነው? ኧረ አይደለም። ሙሴ ምክንያት አለው፣ ውጤት አለው። ዳዊት ጾመ፣ ልጁ ታመመ። ከዛስ በኋላ ልጁ ሞተ። ልጁ ሲሞት ምን አረገ? ብድግ አለ፣ ሻወር ወሰደ፣ ልብሱን ቀየረ፣ ሽቶውን ቅባቱን ተቀባብቶ ዙፋኑ ላይ ቁጭ አለ። ውጤቱን አወቀ። የጾሙ ውጤት የልጁ አለመትረፍ እንደሆነ ሲያቅ፣ መሞት መሆኑን ሲያቅ ተጣጥቦ ቁጭ አለ። ከዛ በኋላ ዳንኤል ጾመ። በብዙ ጊዜ ርቀት እንዶ እየዘለምን ዳንኤል ለምን ጾመ? ዳንኤል እግዚአብሔር ሆይ ዳዊት ለልጁ 7 ቀን ጾሟልና እኔም ልጹም አላለ። ዳዊት ማን ነው ሙሴ ሕግ ለመቀበል 40 ቀን ጾሟልና ልጹም አላለም። እያስተዋላችሁ ነው ማወራውን። ዳንኤል ለምን ጾመ ሲባል እሱ ደግሞ በዘመኑ ምክንያት ነበረው። እስራኤል 70 ዓመት ምርኮ ጨርሰዋል፣ ግን ከምርኮ አልተመለሱም። እግዚአብሔር በነቢዩ ኤርምያስ 70 ዓመት ነው የምትቆዩት ብሏቸዋል። ከዛ ዘመኑ ደረሰ 69 ምናምን እያለ ሲመጣ እግዚአብሔር 70 ዓመት እኮ ሞላ፣ አንወጣም እንዴ ነፃ? ህዝብ ነፃ አይወጣም። ጾመ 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 21 ቀን ሲደርሰው የእግዚአብሔር መልአክ መጣና ዳንኤል ሆይ ጾምህ ተሰምቷል፣ ጸሎትህ ተሰምቶልሃል። ስለዚህ እስራኤል ነፃ ይወጣል፣ በቃ ጊዜው ደርሷል፣ እውነትህን ነው ተብሎ መልስ ተሰጠው። ከዛ በኋላ የዳንኤል ጓደኞች ዳንኤል በየዓመቱ ጾመ ብሎ አልጾሙ። በሌላ ቦታ ሐዋርያት ሥራ ውስጥ ደግሞ ስታይ ሐዋርያት ሲጾሙ ታገኛቸዋል። ለምን ጾሙ? ወደ አሕዛብ አገር ሄዶ ወንጌል የሚሰብክ ሰውን መንፈስ ቅዱስ እንዲነግራቸው። ሁሉም ሲጾሙ፣ ሲጸልዩ፣ ሲያመልኩ መንፈስ ቅዱስ በርናባስና ሳውልን ለጠራኋቸው ሥራ ለዩልኝ አለ። በርናባስና ሳውል ላይ ጸልየው እጅ ጭነው አሰናበቷቸው። አለቀ። ምክንያት ነበራቸው። ወደ አሕዛብ የሚሄድ አገልጋይ ፍለጋ ውጤት አለው። በርናባስና ሳውል ተለዩ። ከዛ በኋላ ሌሎች ሰዎች እያዩ አምና ለበርናባስና ለሳውል የተጾመው ጾም እያሉ የበርናባስ ጾም የሚል አልጾሙም። የነነዌ ሰዎች በብሉይ ኪዳን በአንድ ወቅት ነቢዩ ዮናስ መጣ። አመፃ ነበራቸው። ወደ እግዚአብሔር ተመለሱ አለ። 3 ቀን ደንግጠው ጾም ጸሎት ያዙ። እግዚአብሔር በምሕረት አለፋቸው። የነነዌ ሰዎች ግን ራሳቸው እንኳን በዓመቱ ያን ጾም አልጾሙ። በቃ በወቅቱ ማስጠንቀቂያ ነው፣ ጾሙ። እግዚአብሔር ምሕረት አደረገላቸው። ከዛ በኋላ እንኳን ሊደግሙት በሌላ ከ100 ዓመት ባልሞላ ጊዜ ውስጥ ከእንደገና ነነዌ ድምጥማጧን ጠፍቷል። በዮናስ ዘመን ብትተርፍም ነነዌ ግን ከዛ በኋላ አልቀረላትም። ዓመታት ተቆጥረው ህዝቡ በዛው ቀጠለ ስለነበር ጠፍታለች። እንደዚህ እንደዚህ ነው እና ያለ ምክንያት አይጾም። ኢየሱስ ጾመ ተብሎ አይጾም። አንተ ደግሞ የምትጾምበት የራስ ምክንያት ያስፈልጋል። ብዙ ጊዜ የምንጾም የምንጾም እያሉ የሚጾሙ ሰዎች በህይወታቸው ትክክለኛ የጾም ልምድ የላቸውም። ለምሳሌ የእግዚአብሔርን ፊት ለመፈለግ እስቲ ሰሞኑን በቃ ከየትኛውም ነገር ከልከል ብዬ እግዚአብሔር ፊት እስቲ ልጹም ልጸልይ፣ ከአንዳንድ ነገር ልከልከል ብለው አይቆዩም። እግዚአብሔርን ፍለጋ or ደግሞ ቤተሰብ ውስጥ ልጅ ታሞ፣ አክስት ታሞ ወይም ጎንተ እስቲ ለልጄ ጾሜ ልጸልይ ምናምን ልምዱ የለም። እንደዚህ የለም። መጽሐፍ ቅዱስ ውስጥ ያለው ልምድ ሰዎቹ ጋር የለም። ስርዓት ብቻ ነው። የሆነ ዝም ብሎ ታውጇል። የሆነ ወር ላይ ጾም ይጀምራል። የሆነ ምንድን ነው ቅበላና ፍሰካ አለው። ቅበላውን የደነስክ የሰከርክ ትቀበላለህ። በማግስቱ ትጾማለህ። ልክ ስታልቅ ፍሰካ አለ። ምን ያጠራቀምከው ስንት ቀን ሙሉ ያጠራቀምከው ቦዘኔነት አለ። እሱም በአንድ ምሽት ሄዶ ተወጥቶ በሽታ ሸምቶ ቤቱ ይገባል ማለት ወይ ጥርሱ ተነቅሎ ወይ ግንባሩ ተፈንክቶ ሰው ቤቱ ይገባል። በጾም ፍቺ ማግስት የብዙ ሰው ጤና ይቃወሳል። ሄዶ ማይደባደበው ማይሳከረው ቢያንስ ሆዱ በቅባት ይበጠበጣል። አይበጠበጥ? ይበጠበጣል። እስቲ ፍቺ እየጠበቅክ አምቡላንሷን ስማ። ከወትሮው ቀን በተለየ ድምጿ ይጨምራል። ከመጾማቸው በፊት ሁሉም እዚህ ውስጥ ያሉ የሚጾሙበት ምክንያት ገጥሟቸዋል። ምክንያት ሳይኖር ምክንያት ሳይገጥማቸው በቀደም አበበ ጾሟል ብሎ አይጾሙ። በቀደም እንትና የጾመው ነው የእሱን ጾም እኔ ልድገመው ብሎ አይጾም። እሱ የጾመበት ምክንያት አለው። ምክንያት በሌለው ሁኔታ በመጽሐፍ ቅዱስ ውስጥ ለምን ግን ዝም ብዬ አልጾምም፣ ከመሬት ተነስቼ ለምን አልጾምም ብሎ የጾመ ሰው የለም። ስለዚህ ጾም ሁልጊዜ ከመጾሙ በፊት የሚጾምበት ምን ያስፈልገዋል? ምክንያት። ሁለት፣ ከተጾመ በኋላ ደግሞ ምክንያት ስላለው ማለት ነው። የዛ ምክንያት ውጤት ሁሌም ከጾም በኋላ ይጠበቃል።